ሰላም ሰላም፣ እንዴት ናችሁ ውዶቼ? በያላችሁበት ሰላማችሁ ይብዛልኝ። እንዴት አላችሁ? የሁለገብ የ YouTube channel ተከታታዮች ቤተሰቦቼ በሙሉ እንዴት አላችሁ? በድጋሚ ሰላም ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ Tutor ነው። እንግዲህ ያው የቃላት ምስረታዎች ላይ በጣም focus አድርጌ እየሰራው ነው፣ ትኩረት አድርጌ እየሰራው ነው ማለት ነው። ያው በየክፍል በየምድብ በየምድባቸው ሲሆን ነው የሚገባን በሚለው ያው እንግዲህ ብዙ ቃላቶችን በየምድቦቹ እንግሊዘኛውን በአማርኛ አዋህጄ ይዤላችሁ መጥቻለሁ። ምናልባትም አማርኛ የምትፈልጉት ወንድሞቼ አማርኛውን ብቻ እስኪ ተለማመዱበት፣ አማርኛውን ብቻ ማለት ነው። እሱም መሰረታዊ ነገር ስለሆነ፣ እንግሊዘኛውን ደግሞ የፈለጋችሁ እንዲሁ ጠበቅ አድርጉት በደንብ እላለሁኝ። ስለዚህ ቀጥታ ወደ ዛሬው ትምህርት እንሄዳለን። የዛሬው ትምህርታችን ምንን በተመለከተ ነው መሰላችሁ? የቤት እቃዎች ማለት furnitures የሚባሉት የቤት እቃዎች፣ ብዙ ጊዜ ቤት ላይ የምንጠቀምባቸው እቃዎች እና በቃ በአጠቃላይ ፈርኒቸር የሚባሉት ማለት ነው። ፈርኒቸር የሚባሉት ናቸው። እና እነዚህን ያው በስፋት እናያለን። ለዛሬ ከጅማሬው እስከ ፍጻሜው በጽሞና እንድትከታተሉኝ ለማሳሰብ እወዳለሁ። እንጀምር ቀጥታ ወደ ትምህርታችን ማለት ነው። እሺ፣ የመጀመሪያው ትራስ፣ ትራስ። ትራስ በእንግሊዘኛው ምን ይባላል? አንዳንድ ቃላቶች ምናልባት ከአሁን በፊት ያስተማርኳቸው የተደገሙ ሊኖሩ ይችላሉ። ትራስ pillow ይባላል። Pillow፣ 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 pillow ምን ይባላል? ትራስ ይባላል። እሺ፣ pillow ትራስ ከሆነ አጸድ፣ አጸድ ምን ይባላል? GARDEN፣ garden። አጸድ ማለት የአትክልት ቦታ ማለት ነው። አጸድ ምናልባት አማርኛው ከበድ ለሚላችሁ አጸድ የአትክልት ቦታ ነው። የአትክልት ቦታ garden ነው የሚባለው። እሺ፣ ከዛ ጓሮ፣ ጓሮ ምን ይባላል? Backyard ነው የሚባለው። BACKYARD፣ backyard ይባላል። Backyard፣ ጓሮ backyard ነው የሚባለው። እሺ፣ በመቀጠል ጣሪያ፣ ጣሪያ፣ ጣሪያ ምንድን ነው የሚባለው? ጣሪያ ምን ይባላል? ምንድን ነው? Roof ነው የሚባለው። Roof፣ ROOF፣ roof ጣሪያ ነው። ከዛ ኮርኒስ፣ ኮርኒስ፣ ኮርኒስ ምን ይባላል? በእንግሊዘኛው ኮርኒስ ምን ይባላል? CE ceiling ነው የሚባለው። ILING ceiling ይባላል። ኮርኒስ፣ ኮርኒስ ምንድን ነው? Ceiling ነው የሚባለው። Very good። እሺ፣ በመቀጠል ወለል፣ ወለል፣ ወለል ምን ይባላል? እስኪ ገምቱ እስኪ። ወለል floor ነው የሚባለው። FLOOR፣ FLOOR ምን ይባላል? Floor፣ ወለል ይባላል ማለት ነው። እሺ፣ በመቀጠል ደረጃ፣ ደረጃ፣ ደረጃ ምን ይባላል? ደረጃ ደግሞ STAL ማን STAIR stair ይባላል። ደረጃ stair ወይም ደግሞ level ም ይሉታል ወይም ደግሞ step ም ይሉታል ማለት ነው። ደረጃ stair ነው የሚባለው በዋናነት። እሺ፣ ከዛ በር፣ በር ምን ይባላል? DOOR door፣ DOOR door ይባላል ማለት ነው። ምንድነው? በር፣ በር door ነው የሚባለው። እሺ፣ በመቀጠል መስኮት፣ መስኮት፣ መስኮት በእንግሊዝኛው ምን ይባላል? WINDOW፣ window ነው የሚባለው ሲነበብ window። Window ምንድነው? መስኮት፣ window። በጣም ጥሩ። እሺ፣ እንቀጥላለን። መጋረጃ፣ መጋረጃ፣ መጋረጃ ምንድን ነው የሚባለው? CURTAIN curtain ይባላል። Curtain፣ curtain ምንድነው? መጋረጃ። እሺ፣ በጣም ጥሩ። በመቀጠል ቆጥ፣ ቆጥ ማለት ከላይ እንደ ባጥ ምናምን የሚሉት አንዳንድ ቦታ ላይ ቆጥ ቆጥ ይባላል። ቆጥ እንግዲህ ብዙ ጊዜ loft ነው የሚባለው። LOFT ቆጥ ይባላል ማለት ነው። Loft ቆጥ። እሺ አሁንም በመቀጠል አን ሶ ላ አንሶላ። አንሶላ ምንድን ነው የሚባለው? SHEET sheet ይባላል። አንሶላ sheet ነው። እሺ አንሶላ sheet ይባላል። ከዛ ወን በር ወንበር። እሺ ወንበር CHAIR chair ይባላል። ወንበር chair። ወንበር ምን ይባላል? Chair ይባላል። እሺ ከዛ መብራት መብራት። መብራት ምን ይባላል? Lamp ነው የሚባለው አይደል? LA light ም ይሉታል፣ ግን lamp LAMP lamp፣ light or lamp። እሺ ከዛ በር ጩ ሜ በርጩሜ ወይም በርጩማ ይሉታል። በርጩማ ምን ይባላል? Stool ነው የሚባለው። STOOL በርጩማ stool ይባላል። ከዛ ግድ ግዳ ግድግዳ። ግድግዳ ምን ይባላል? ግድግዳ wall ነው የሚባለው። WALL wall። ግድግዳ ምንድን ነው? Wall። Wall ምንድን ነው? ግድግዳ። እሺ ከዛ መሳቢያ መሳቢያ። መሳቢያ ምንድን ነው የሚባለው? DRAWER drawer። መሳቢያ ማለት ቤት ላይ ለምሳሌ አሁን ወይ ሳጥን ምናምን ነገር ሊሆን ይችላል የምትስቡበት፣ ቤት ላይ የሆነ እቃዎች ለማስቀመጥ የምንጠቀምበት መሳቢያ ያ drawer ነው የሚባለው። ከዛ ቤት። ቤት ምን ይባላል? ብዙዎቻችሁ ይህን ታውቁት ይሆናል። House HOUS HOUS። በጣም ጥሩ። HOUS ይባላል ማለት ነው house። እሺ እንቀጥል። ክፍል። ክፍል ምን ይባላል? ክፍል ምን ይባላል? Room አይደል? ROOM room ክፍል ይባላል ማለት ነው። እሺ ከዛ ቁ ም ሳ ቁምሳ ቁምሳ ጥን ቁምሳጥን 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 ምን ይባላል? AROIRE armoire ይባላል። Armoire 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 ቁምሳጥን። እሺ ሶፋ። ሶፋ ምን ይባላል? እስኪ ገምቱ። ሶፋ ራሱ ሶፋ ነው፣ አይቀየርም። እንግሊዝኛውና አማርኛው ተመሳሳይ ነው ሶፋ። እሺ በመቀጠል መ ደ ር ደ ሪ ያ መደርደሪያ። መደርደሪያ ምን ይባላል? SHELF shelf ይባላል። Shelf መደርደሪያ ነው። እሺ ጠረጴዛ። ጠረጴዛ ምን ይባላል? Table አይደል? TABLE table። በጣም ጥሩ። እሺ ስዕል። ስዕል ምን ይባላል? Paint ነው የሚባለው። PAINT paint። ስዕል paint መቀባት፣ ስዕል መቀባት ወይም ደግሞ ስዕል paint ይባላል። መኝታ ቤት። መኝታ ቤት ምንድን ነው? Bedroom ነው አይደለ? BEDROOM bedroom። Bedroom መኝታ ቤት ነው። ከዛ ሻወር ቤት። ሻወር ቤት ምን ይባላል? BATHROOM bathroom። በጣም አሪፍ። Bathroom ምን ይባላል? ሻወር ቤት። ከዛ ሽንት ቤት። ሽንት ቤት ሽንት ቤት። ሽንት ቤት ምን ይባላል በእንግሊዝኛው? Toilet ነው የሚባለው። TOILET L E T toilet። በጣም ጥሩ። እሺ፣ እስኪ እያንዳንዳቸውን ፊደላቶች ወይም ደግሞ እያንዳንዱን ቃል በምልክት እያደረኩ ላሳያችሁ፣ ምናልባትም ግልጽ እንዲሆንላችሁ ለማለት ያክል ነው። እሺ፣ ይኸው room ምንድን ነው የሚባለው? ክፍል ነው አይደል? ቁም ሳጥን armoire ይባላል። ሶፋ አይቀየርም፣ ሶፋ ነው። መደርደሪያ shelf ነው የሚባለው። ጠረጴዛ table ነው። ስዕል መቀቢያ ወይም ደግሞ ስዕል የምንስልበት ብዙ ጊዜ paint ይባላል። መኝታ ቤት ምንድን ነው? Bedroom። ሻወር ቤት ወይም ደግሞ shower bathroom ይባላል። ሽንት ቤት toilet ማለት ነው። በጣም አሪፍ። እሺ፣ እነዚህን ካየን በመቀጠል እሺ፣ እነዚህን ካየን ሌላው ደግሞ እነዚህን እያቸው ማለት ነው። እሺ፣ ይሄው curtain ወይም ደግሞ curtain መጋረጃ። ቆጥ ምንድን ነው? Loft ነው። አንሶላ ምንድን ነው? Sheet ነው። ወንበር ምንድን ነው? Chair ይባላል። መብራት lamp ነው። በርጩማ stool ነው። ግድግዳ wall ነው። መሳቢያ drawer ነው። ቤት ምንድን ነው? House ነው ማለት ነው። በጣም አሪፍ። እሺ፣ ሌላው እነዚህን ካየን ደግሞ የመጨረሻዎቹን እነዚህን እናያቸው ማለት ነው። እሺ፣ ይሄኛው ትራስ pillow ይባላል። አጸድ ወይም ደግሞ የአትክልት ስፍራ garden ይባላል። ጓሮ backyard ይባላል። ጣሪያ roof ይባላል። ኮርኒስ ceiling ይባላል። ወለል floor ይባላል። ደረጃ stair ይባላል። በር door ነው። መስኮት window ነው። ስለዚህ እነዚህን በመጠቀም ያው ቃላቶችን በደንብ እንድትለማመዱ ለማለት ያክል ነው እዚህ ማሳሰቢያ ያስቀመጥኩላችሁ። ስለነበረን ቆይታ ከልብ አመሰግናለሁ። ቪዲዮውን subscribe ያላደረጋችሁ ወይም ደግሞ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እላለሁ። ከዚህ በመቀጠል እንግዲህ ቃላቶቹን እንደዚሁ እየሰራ እንሄዳለን። ተጨማሪም አረፍተ ነገሮችንም እየጨመርኩላችሁ እንሄዳለን። ሀሳብ አስተያየት ካላችሁ comment ላይ ማስቀመጥ ትችላላችሁ። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ። መልካም ትምህርት። ቻው።